ጤና ይስጥልን አድማጭ ተመልካቾቻችን፣ የአማራ ፋኖ ብሔራዊ ኃይል በቀጠናዎቹ ያሉ እንቅስቃሴዎችን መሰረት አድርጎ ማብራሪያ ለመስጠት የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ምኒልክ ዕዝ የህዝብ ግንኙነት ኃላፊ አርበኛ አበበ ፈንታው መካከላችን ይገኛል። የተለያዩ መገናኛ ብዙኃን ተገኝተዋል። ጤና ይስጥልን አርበኛ አበበ ፈንታው፣ የአማራ ፋኖ ብሔራዊ ኃይል በቀጠናዎች ያለው እንቅስቃሴ ምን ይመስላል?
አመሰግናለሁ ሀብቴ። እንግዲህ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና፣ ሰሜን አማራ ቀጠና እና ደቡብ አማራ ቀጠና የአውደ ውጊያና ሌሎች የተጋድሎ መረጃዎች ያሉትን ለማድረስ ነው የተገኘሁት። እንግዲህ በዚሁ በአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ እንግዲህ ዙ 23ን ጨምሮ ከጥቅም ውጭ የተደረገበት፣ ማለት ውቅታ እንዲፈጥር የተደረገበት ባለው ተጋድሎ ውጊያ ላይ እንዳይጠቀመው ጭምር በማድረግ እና ሌሎች በርካታ ድሎችንም የተጎናጸፉበት ድል ተመዝግቧል። በዛው በሰሜን አማራ ቀጠና ዳግማዊ ቴዎድሮስ አምስተኛ ኮር ማለት ነው ይህንን ድል የተቀዳጀው እና ሌሎች ጠንካራ ተጋድሎችን በማድረግ በተለይ ዛሬ ነሐሴ 23 2017 ዓመተ ምህረት ከቀኑ 7 ሰዓት ጀምሮ እስከ አመሻሽ 11 ሰዓት ተኩል ድረስ ከአዲስ ዘመን እስከ ምፍራዝ ባሉ ከፍተኛ ቦታዎች የተቆናጠጠ ጠንካራ ተጋድሎ ተካሂዶ እንደነገርኳችሁ ዙ 23ን ጭምር ውቅታ እንዲፈጥርበት በማድረግ ጠላት ጥቅም ላይ እንዳይውል በማድረግ ትልቅ ድል የተጎናጸፉበት ስራ ተሰርቷል። ውጊያውን መብረቅ ክፍለ ጦር፣ ጥቁር አንበሳ ክፍለ ጦር እና ፋና የውቤ ክፍለ ጦር የተሳተፉበት ሲሆን ጠላትንም ሙትና ቁስለኛ በማድረግ ጭምር በርካታ ተጋድሎችን በማድረግ ሰብአዊና ቁሳዊ ኪሳራ በማድረግ ማለት ነው በጠላት ላይ አመርቂ የሚባል ድል የተመዘገበበት ሁኔታ ነው ያለው። ጠላት በርካታ ኃይሉን ከባህር ዳርና ከጎንደር አሰባስቦ ዙ 23 ሞርተርና ዲሽቃ እንዲሁም ሌሎች የቡድን መሳሪያዎችን ጭምር ጨማምሮ ጠንካራ የሚባል የተኩስ አቅም በመያዝ ነው ማጥቃት ያደረገው። ይህም ተቀልብሶ በመልሶ ማጥቃት ዳግማዊ ቴዎድሮስ አምስተኛ ኮር ግስላዎች ነግሰው የታዩበት ታላቅ ተጋድሎ የተደረገበት ሁኔታ ነው ያለው። እዛ ጋር በተያያዘ በአውደ ውጊያዎቹ እነዚህና መሰል ድሎች እየተመዘገቡ ባሉበት ጎን ለጎን ደግሞ ፋኖ በተቆጣጠራቸውና በሌሎችም አካባቢዎች የ2018 የትምህርት ዘመንን አስመልክቶ አሁንም የሰሜን አማራ ቀጠና በላይ ዘለቀ እዝ ኮሮች እና ክፍለ ጦሮች ለመጪው ዓመት ተማሪዎች ወደ ትምህርት ገበታቸው የሚመለሱበትን ሁኔታ መምህራኖችን፣ ማህበረሰቡን ክፍል በማወያየት በቀጣይ አብዛኛውን ቀጠናዎች ፋኖ ከመቆጣጠሩ ጋር ተያይዞ አሁንም የከባድ መሳሪያና በአየር ኃይልም የጀት ድሮን ጥቃቶች ሊኖሩ እንደሚችሉ እየታወቀ ህዝቡ መወሰድ ያለባቸውን ጥንቃቄዎች በመውሰድ የመማር ማስተማሩን ሂደት የሚያስቀጥልበትን ሁኔታ ግንዛቤ እየፈጠረ ያለበት ሁኔታ ነው ያለው። ከዛ በመቀጠል በምስራቅ አማራ ቀጠና ሚኒልክ ዕዝ በሌሎች ተጋድሎች ማለት ነው የተጋድሎ መረጃዎች በምስራቅ አማራ ኮር 2 ካላኮር ራያ ቆቦ ሮቢት ከተማ በመግባት ወደ ሰሜን በኩል የከተማዋን ፋኖ በመግባት ወደ ከተማ ወደ ወልዲያ ከተማ መውጫ ደግሞ ደቡባዊ አካባቢ አገዛዙ ኃይሎች በመያዝ ከተማው ላይ የከተማ ውጊያ በማድረግ በርካታ የጠላት ኃይል የተመታበት አስከሬኑን ጥሎ ጭምር የሸሸበትና ህብረተሰቡ ደግሞ ያው ባህላችን ስለሆነ በነቂስ ወጥቶ ጠላትም ቢሆን የቀብር ስነ ስርዓት የፈጸመበት አፈር ያለበሰበት ሁኔታ ነው ያለው። ጠላት እንግዲህ ፍጹም ጓዳዊነትን በሻረና በከዳ ሁኔታ አስከሬንና ቁስለኛውን እየጣለ የጠላት ኃይልም ደግሞ የሚዋጋበትም ዓላማ ያለው ቢቆስልም የሚታከምበት ሁኔታ የለም ጌታ እንደሌለ ይታወቃል። ባለፉት 2 ዓመታት እንግዲህ አሁንም ይሄ ተጠናክሮ የቀጠለበት ሁኔታ ነው ያለው። የአማራ ህዝብ ነው እንግዲህ የጠላትን ሰራዊት ሲቆስልም እያከመ ሲሞትም እየቀበረ ያለው እና ከዚህ ጋር ተያይዞ እንግዲህ በቅርቡ ሞርተር 120 እና 82ን ጨምሮ ዙ 23 እና ዲሽቃ ጭምር የማረኩት የምስራቅ አማራ ኮር 2 አሃድ የሆኑት ካላኮርማ ክፍለ ጦር አሁንም በቃኝ ኃይላቸው ነው ሮቢት ከተማ በመግባት ይህንን አመርቂ ድል የተጎናጸፉት። ከዛ በዘለለ በዚሁ በምስራቅ አማራ ቀጠና ንጉስ ሚካኤል አሊኮር በሸውሴን ጅብሪል ብርጌድ ቃኞች እንግዲህ ድስም የሚባል ቦታ ላይ ነው። ከመቅደላ አምባ ወደ ኮሬብ የሚወስድ ቦታ ላይ ነው። ጠላት እየተንቀሳቀሰ ባለበት፣ በተለይ ደግሞ ሆዳደር አድማ ብተና በተሽከርካሪ እየተንቀሳቀሰ ባለበት ደፈጣ በመያዝ ማለት ነው ኃይሉን ሙትና ቁስለኛ በማድረግ ታላቅ ድል የተጎናጸፉበት ሁኔታ ነው ያለው። እንግዲህ የሟች ቁጥር በውል የታወቀበት ሁኔታ የለም። በግምት ማስቀመጥ የሚቻልበትም ሁኔታ ይኖራል። ከአንድ ጓድ በላይ ነው፣ ከ10 በላይ ሙትና ከዛ በላይ ደግሞ ቁስለኛ እንዳለ፣ 3 ክላሽ፣ 2 የእጅ ቦምብና ተተኳሾችን ጭምር በመማረክ ብርጌዱ በአመርቂ የሚባል ድል የተጎናጸፈበት ሁኔታ ነው ያለው። በሌሎች ተጋድሎዎችም እዛው ከትምህርት ጋር በተያያዘ ሌሎች ሌሎች ስራዎች እየተሰሩ ያሉበት ሁኔታ አለ። ከዛ በዘለለ አሁንም አገዛዙ በሽንፈት ጎዳና ላይ እንደሆነ ይታወቃል። በተለይ አውደ ውጊያ ላይ የሚደርስበትን ምት መቋቋም ሲያቅተው ንጹሐኖች ላይ ነው እርምጃ እየወሰደ ያለው። በዚህም ገበሬዎችን እርምጃ ይወስዳል፣ ሲፈልግ ደግሞ እያፈነ እየወሰደ ፋኖ ማርኬ በሚል ፕሮፓጋንዳ እየሰራ ያለበት ሁኔታ አለ። ነጻ እርምጃውም ተጠናክሮ የቀጠለበትና ንጹሐኖች እየሞቱ ያሉበት፣ ቤት ንብረት እያወደመ ያለበት፣ በተለይ በዚሁ ቀጠና ቤት በሁለት የገበሬ ቤቶችን በክርቢት ጭምር ያወደመበት ያነደደበት እና አጠቃላይ ሁለንተናዊ የሆነ ጥቃት እየፈጸመ ያለበት ሁኔታ አጠናክሮ የቀጠለበት ሁኔታ ነው ያለው። በዚሁ በምስራቅ አማራ ቀጠና ምኒልክ ዕዝ ያሉ የተጋድሎ መረጃዎች እነዚህን ይመስላሉ። የደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝ የተጋድሎ መረጃዎች እስካሁን ባለው ጊዜ ተጠናቀው አልደረሱኝም። እንደደረሱኝ የማሳውቃችሁ ይሆናል። አጠቃላይ በተጋድሎ በተመለከተ ያሉ መረጃዎች እነዚህን ይመስላሉ። አመሰግናለሁ።
ከልብ አመሰግናለሁ አርበኛ በፈንታው። እንግዲህ በተለይ ባለፉት ጥቂት ቀናት ስርዓቱ አዲስ ዘመቻ ጀምሯል። በእናንተም በኩል በትላንትናው ዕለት ማብራሪያ ሰጥታችሁበታል። ያው የጽሁፍ መግለጫ ወጥቷል። እንግዲህ ሚሊሻዎችን ወይም የአካባቢ ካድሬዎችን እየሰበሰበ ፎቶግራፍ በማስነሳት፣ ጠመንጃ እየሰበሰቡ ድራማ በመስራት አበል እንከፍላለን በማለት በርካታ የፋኖ ኃይል ወደ አገዛዙ እንደገባ፣ ትጥቁ እንደፈታ አድርገው እያቀረቡት ያለው እንቅስቃሴ አለ እና ዛሬም አንዳንዶቹ በቪዲዮ ማስረጃ ጭምር እየተዘጋጁ ባለበት ያው የውስጥ ተቆርቋሪዎች እያወጡ ያለበት ሂደት አለ እና በቀጠናው በአጠቃላይ የአማራ ፋኖ ብሔራዊ ኃይል በተቆጣጠራቸው ሶስቱም ቀጠናዎች ያሉ እንቅስቃሴዎችን በተመለከተ ያላችሁ መረጃ ምን ይመስላል? የዚህ ገፊ ምክንያት ምንድን ነው? ስርዓቱ እንዲህ አይነት ድራማ ውስጥ የገባበት?
አመሰግናለሁ። እንግዲህ አገዛዙ ታውቁታላችሁ፣ በአውደ ውጊያውም በፖለቲካው መስክ በርካታ ኪሳራዎች የደረሱበት እና አጠቃላይ የፈረሰ መዋቅሮች በሙሉ የፈረሱበት በጥቂት የወረዳ ከተሞች እና የዞን ከተሞች አማራ ክልል ላይ እና አዲስ አበባ ከተማና አካባቢው ላይ መሽጎ ያለ ስርዓት እንደሆነ ይታወቃል። በፋይናንስም የተሽመደመደበት በርካታ የፖለቲካና ወታደራዊ ኪሳራዎች የደረሱበትና መንግስት ነው ስርዓት ነው ለማለት የማያስደፍርበት ሁኔታ፣ በተለይ ከአማራ ሕዝብ ግብር መሰብሰብም የሚችልበትም ቁመናም የለውም። አጠቃላይ ግን ፕሮፓጋንዳው በጣም አወዛጋቢ፣ ውሸት የተሞላ፣ አሸማቃቂና ሌሎች ሌሎች የፕሮፓጋንዳ ስልቶችን በመጠቀም ሌሎች ጠንካራ የሚላቸውን የማደናበር ህብረተሰቡን ግራ የማጋባት ስራዎች እየሰራ ነው። ህብረተሰቡ ግን ግራ ሊጋባ አይችልም። አጠቃላይ አሁን ከዚህ ከገበሬው ጋር በተያያዘ በጣም የወቅት ቀን የዘር የአረም ቀን እንደሆነ ይታወቃል ወራቱ። ከዚህ ጋር ተያይዞ በተለይ በታዳጊ የወረዳ ከተሞች አካባቢ በከተማም ጭምር ገበሬው ስለሚኖር እዛ አካባቢ ደግሞ አገዛዙ መሽጎ ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ የግል ታጣቂዎችን ሙሉ የተመዘገቡበት list አላቸው። በዛ መሰረት እየጠራ እያስገደደ መሳሪያቸውን እየያዘ እየሰበሰበ እየወሰደ እየቀማ እየዘረፈ ያለበት ሁኔታ አለ። ከዛ በዘለለ ደግሞ አሁንም ድጋሜ በመጥራት ጦር መሳሪያቸውን አከማችቶ በፎቶና በቪዲዮ የተደገፈ ገበሬውንም ጭምር በማሰባሰብ ከጽንፈኛው እንዲህ አደረገ እያለ የፋኖን ስም እያጠለሸ ያለበትና ሀሰተኛ ፕሮፓጋንዳ በሀገር ውስጥ የሚሆን በዓለም አቀፉ ማህበረሰብ ዘንድ የማጭበርበር የማወዛገብ ተልእኮውን እየተወጣና እየሰራ ያለበት ሁኔታ ነው ያለው። የሆነ ሆኖ ይሄ እውነተኛ እንዳልሆነ ይታወቃል። የእምቧይ ካብ ነው። ፕሮፓጋንዳው ሀሰተኛ፣ ስርዓቱም ውሸተኛ እንደሆነ ይታወቃል። ይሄ ሄዶ ሄዶ እንዳልኩት የእምቧይ ካብ ነው መናዱ። ውሸት የቱን የሚያክል ጊዜ ረዝም ርቀት የሚሄድበት ሁኔታ የለም። አጠቃላይ ግን በዚህ የፕሮፓጋንዳ ዘመቻ በተለይ ማህበረሰቡን ፋኖ እጅ እየሰጠ ነው ወይም ዓለም አቀፉ ማህበረሰብ ፋኖ እጅ እየሰጠ ነው የሚል ፕሮፓጋንዳ እየሰራ ያለበት ሁኔታ አለ። አሁን ከተሞች ላይ ያሉትን እያስገደደ እያስወጣ ምርኮኛ እያለ ፕሮፓጋንዳ እየሰራ ባለፉት 2 ዓመታትም የዘለቀበት ሁኔታ አለ። የአሁኑ ለየት የሚያደርገው በጣም በማስለው የግል ታጣቂውንም አጠቃላይ ቤቱ ያለውንም ገበሬ እያስወጣ ከራሳቸው ካዝናቸው ያለውን በጥቁር ክላሽ የቀየሩትን መሳሪያቸውን ጭምር ከካዝና እያወጡ እየከመሩ ፎቶና ቪዲዮ እየሰሩ ማህበረሰቡን ለማታለል ራሳቸውንም ጭምር እያታለሉ ያሉበት ነባራዊ ሁነት ነው ያለው። ከዚህ ጋር ተያይዞ ፋኖ አባት አርበኛ የሚባል ጦር አለው። ገበሬ ነው። ህዝቡን ይመግባል። የአማራን ህዝብ አጠቃላይ መላ ኢትዮጵያ ምርቱን የሚያደርስ ገበሬ አለ። ከመድፍ፣ ከሞርተር፣ ከዲሽቃ፣ ከጀትና ከድሮን የተረፈው ማሳው ላይ ያለውን አምርቶ ህዝቡንም የሚመግብ የኢትዮጵያም ህዝብ የሚመግብ የአማራ ገበሬ ባለው ጊዜ ሁሉ ከግብርና ጎን ለጎን ደግሞ ደጀን ጦር አባት አርበኛ ጦር ሆኖ ግንባር ቀደም የሚሆን ከግንባር ቀደሙ ፋኖ ጀርባ ሆኖ ደጀን ሆኖ ይህንን ስርዓት ለማስወገድ በርትቶና ጠንክሮ እየታገለ ያለበት ሁኔታ ነው ያለው እውነታው። ይህንን የሚያውቀው አገዛዙ ግን አመች በሚላቸው አካባቢዎች ከዚህ በተቃራኒ የሆነ እጅ ሰጠኝ የሚል ፕሮፓጋንዳ በተለይ ሰሜን ደቡብ አማራ ቀጠና ሸዋ አካባቢ እና አሁንም ደግሞ በዚሁ በምስራቅ አማራ ቀጠና ቤተ አማራ አካባቢ፣ በሰሜን አማራ ቀጠናም እንደዚሁ በደቡብ ጎንደርም አካባቢ በሁሉም በጎጃምም እየሰራ ያለበት ሁኔታ ነው ያለው። ይሄ የሆነ ሆኖ እንደተባለው የእምቧይ ካብ ነው፣ ከእውነት የራቀ ነው፣ የሚናድ ነው፣ ውሸት ነው። አገዛዙ ግን ስራዬ ብሎ የኢትዮጵያን ሕዝብ የሚሆን አጠቃላይ የቀጠናውንም ዓለም አቀፉ ማህበረሰብ እያጭበረበረ ያለበት ነው። ሄዶ ሄዶ ራሱን እያታለለ ያለበት ሁኔታ ነው ያለው። በተቃራኒው እነዚህን አካላቶች ከግንባር ቀደሙ ፋኖ ጎን ለጎን በሚችሉት ሁሉ አስተዋጽኦ እያደረጉ ያሉበት፣ ገበሬው በብርጌድ እና በክፍለ ጦር እየተደራጀ ብሬንና ስናይፐር ጭምር እየታጠቀ የተኩስ አቅሙንም እያሳደገ የሰው ኃይሉንም እያሳደገ ደጀን ሆኖ እስከ ደፈጣና ግንባር ቀደም መደበኛ ውጊያዎችንም ጭምር ማድረግ እስከሚችልበት ቁመና ድረስ እያደራጀን ያለንበት ነባራዊ ሁኔታ ነው ያለው እውነቱ። ከዛ በተቃራኒ ግን አገዛዙ በአደባባይ እንደምናየው አይነት ስራ እየሰራ ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ያለው መረጃ ይህንን ነው የሚመስለው። አመሰግናለሁ።
ከልብ አመሰግናለሁ አርበኛ አበበ ፈንታው፣ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የህዝብ ግንኙነት ኃላፊ። ዛሬ ነሐሴ 23 ቀን 2017 ዓ.ም በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና፣ ምስራቅ አማራ ቀጠናና ደቡብ አማራ ቀጠና ያሉ ሁነቶችን ምክንያት በማድረግ ለሰጠን ማብራሪያ እናመሰግናለን። መልካም ጊዜ ይሆንልህ።
እሺ፣ አመሰግናለሁ። ሌላ